ደስ ይለኛል። እንደገና ዛሬ በመሃላችሁ ደግሞ ቆሜ ባለፈው የጀመርኩትን የእግዚአብሔርን ቃል ደግሞ እንዳካፍላችሁ እግዚአብሔር ይህንን እድል ስለሰጠኝ። ወደ መልእክቴ ከመሄዴ በፊት አንድ ሀሳብ ብናገር በጣም ደስ ይለኛል። ጌታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 17 ቁጥር 22 ላይ ለደቀ መዛሙርቱ መጨረሻ ላይ ወደ አባቱ ሲጸልይ የጸለየው ቃል በጣም ልቤን ይነካኛል እና ምን የሚል ነበረ? እኔና አንተ አንድ እንደሆንን እነርሱ ደግሞ አንድ የሆኑ ዘንድ አንተ የሰጠኸኝን ክብር እኔ ደግሞ መልሼ ሰጠኋቸው የሚል ይሄ በጣም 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 የሚያስደንቅ ቃል ነው። አንተ የሰጠኸኝን ክብር እኔ ደግሞ መልሼ ለነሱ ሰጠኋቸው። ለማ ማለት ነው? ለእኔና ለእናንተ ማለት ነው። እና በጣም የሚገርም ነው። ሰው ሲባል ሁሉም ክብር የማይፈልግ ሰው የለም። ትንሹም ትልቁም፣ የተማረውም ያልተማረውም ሁሉ ሰው ክብርን ይፈልጋል። ቢመሰገን፣ መልካም ነገር ስለሱ ቢሰማ የማይወድ ሰው ማንም ሰው የለም። እና ይህንን ደግሞ ክብር ፍለጋ ሰው የተለያየ አይነት ነገሮችን ያደርጋል፣ ይደክማል። ልክ ነው። የሰውነት ባህሪ በሁላችንም ውስጥ ስላለ ነው። ይሄንን እንደዚህ አይነት ክብር የማይፈልግ ሰው የለም ቢባል የተሳሳተ ነገር ነው። የማንነታችን ውስጥ ያለ ነገር ነው። ግን ጌታችን ኢየሱስ ክርስቶስ የተናገረው ቃል የሚደንቅ ነገር ነው። ወደ ሌላ መሄድ አያስፈልግም ክብርን የምትፈልጉ ከሆነ ነው ያለው። የሰጠኸኝን ክብር ደግሞ መልሼ እኔ ሰጠኋቸው። የጌታችን የኢየሱስ ክርስቶስ ክብር ምን አይነት ክብር ነው ወንድሞቼ፣ እናቶች? ስለዚህ ሰው ክብር የሚፈልግ ከሆነ በሕይወት ውስጥ ወደ ሌላ ነገር ውስጥ መሄድ አያስፈልገው። ኢየሱስ ክርስቶስ ለእኔና ለእናንተ ክብሩን ሰጥቶናል። ዳዊት ሲናገር ምን አለ? በመዝሙረ ዳዊት በቅንፍ 17 ቁጥር 15 ላይ እኔ ግን በጽድቅ ፊትህን አያለሁ፣ ክብርህን ሳይ ግን እጠግባለሁ። የሚያጠግብ፣ የሚያስደስት፣ የሚያሳርፍ የጌታችን የኢየሱስ ክርስቶስ ክብር ለእኔና ለእናንተ ስለተሰጠን እጅግ በጣም ደስ ይለኛል። እስቲ ከጎናችሁ ያለውን ወንድማችሁን ወይም እህታችሁን ክርስቶስ ክብሩን ላንተ ሰጥቶሃል በሉት። ክብር ፍለጋ ወደ ሌላ መሄድ አያስፈልግህም በሉት። እስቲ ደግማችሁ ክብር ፍለጋ ወደ ሌላ መሄድ አያስፈልግህም በሉት። ደግማችሁ ክብርህ ኢየሱስ ነው በሉት። ደግማችሁ የኢየሱስ ክብር ያጠግብሃል በሉት። የጠገበ ሰው ወደ ሌላ መሄድ አያስፈልገውም። ስለዚህ ክርስቶስ አጥግቦናል። እግዚአብሔር ይመስገን። ዛሬ የምናገርበትን የመነሻ ክፍሌን ካነበብኩኝ በኋላ ባለፈው የጀመርኩትን የቆላስይስ መጽሐፍ ትምህርትን እቀጥላለሁኝ። ዛሬ እግዚአብሔር ቢረዳኝ እንደው በጣም ለምኜዋለሁ እግዚአብሔርን፣ እንደው ቀስ ብዬ መናገር እንድችል እርዳኝ። ምክንያቱም ያለኝን ሀሳብ በሙሉ ሳልጨርስ ነው እንትን የምለውና እግዚአብሔር ሆይ እርዳኝና እስቲ ያለኝን ሀሳብ በሙሉ በውስጤ ያስቀመጥከውን ለወንድሞቼና ለእህቶቼ ማካፈል እንድችል እርዳኝ ብዬ ለምኜዋለሁኝ። እግዚአብሔር እንደሚረዳኝ አምናለሁ እና ቀስ እያልኩኝ ነው ዛሬ የምናገረው። ሀሳብ እንድትይዙልኝ ነው የምፈልገው። ስለዚህ በዛ አይነት መንፈስ ተረድታችሁ ልባችሁን ሰፋ አድርጋችሁ እኔም ተረጋግቼ ቀስ ብዬ ነው የምናገረው። ቀስ ስትሉ ታውቃላችሁ ብዙ ነገር መናገር ይቻላል። ነገር ግን ደግሞ ፈጠን ስንል ወይም ደግሞ በስብከት መልክ ስናደርገው ደግሞ የተወሰኑ ነገሮች ላይ ብቻ stress እናደርግና አንዳንድ ነገሮች ሊቀሩ ይችላሉ። ግን እግዚአብሔር ያለው ነገር አይቀርም። እንደዚህ ብናደርግ ግን more effective እንሆናለን እና ይሄንን በእግዚአብሔር ፊት ትንሽ ጊዜ ወስጄበት አሻሽዬ መጥቻለሁ። እንግዲህ እግዚአብሔር የሚያደርገውን ነገር እናያለን። ቆላስይስ ምዕራፍ 1 ከቁጥር 1 እስከ 22 ያለውን ካነበብን በኋላ አብረን እንጸልያለን። ከክፉ ባህሪያችሁ የተነሳ ቀድሞ ከእግዚአብሔር የተለያችሁ በሐሳባችሁም ጠላቶች ነበራችሁ። አሁን ግን ነውርና ነቀፌታ የሌለባችሁ ቅዱሳን አድርጎ በእርሱ ፊት ሊያቀርባችሁ በክርስቶስ ሥጋ በሞቱ በኩል አስታረቃችሁ ይላል። እንጸልያለን። እጅግ በጣም የተፈራና የተከበርክ፣ ሁሉን ማድረግ የምትችል፣ ሁሉን ቻይ የሆንክ፣ በሁሉ ስፍራ የምትገኝ መጀመሪያና መጨረሻ የሌለ፣ እኛን በሚቆጣጠር በእርሱ ዓይኖች ፊት ሁሉ ነገር የተራቆተና የተገለጠ ነው ተብሎ እንደተጻፈ፣ ሁሉ ነገራችን በአንተ ዘንድ ግልጽ የሆነ የብርሃን አምላክ እግዚአብሔር፣ በመድኃኒታችን በጌታችን በኢየሱስ ክርስቶስ የመስቀል ሥራ እያንዳንዳችንን የቤዠን በዋጋ ተገዝታችኋልና እንደሚል የልጅህን የኢየሱስ ክርስቶስን ደም በማፍሰስ ወንድሞቼና እህቶቼን ስለቤዠን፣ ስለገዛህን፣ ከዘላለም ጥፋት ከእሳት ባህር ውስጥ ስላስመለጥከን፣ ከዛም አልፎ እግዚአብሔር አምላክ ሆይ ልጆችህ ስላደረግከን በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም እግዚአብሔር ሆይ እጅግ በጣም አድርገን እናመሰግንሃለን። የጠራህን ቅዱሳን እንድንሆን፣ ያለ ነቀፌታ እንድንኖር፣ እግዚአብሔር ሆይ የልጅህን መልክ እንድንመስል፣ ከዛም ደግሞ አልፎ ያዘጋጀኸውን መልካሙን ስራ እንሰራ ዘንድ ከጨለማው መንግስት ወደ ብርሃን መንግስት እግዚአብሔር ሆይ አሸጋግረህናልና በጌታ በኢየሱስ ክርስቶስ ስም ስለዚህ ትልቅ በእያንዳንዳችን ሕይወት ውስጥ ስላለው ያንተ አጀንዳና ዓላማ እግዚአብሔር ሆይ አመሰግንሃለሁ። ዛሬ የምንማረው ትምህርት ጌታችን መድኃኒታችን ኢየሱስ ክርስቶስ የመጣበትን ዓላማ እንዲገልጽልን፣ እግዚአብሔር አምላክ ሆይ ጳውሎስ እንደሆነ የእግዚአብሔር ምስጢር የሆነውን ኢየሱስ ክርስቶስን ታውቁ ዘንድ እጸልያለሁ እንዳለ፣ መጽሐፍት ሁሉ ስለ ኢየሱስ ክርስቶስ ይናገራሉ እንደሚል ቃል፣ ዛሬ የእግዚአብሔር ምስጢር የሆነው ኢየሱስ ክርስቶስ በዚህ እውነት በምናገረው እውነት ውስጥ ለእያንዳንዳችን በኑሯችን፣ በሁኔታችን፣ በግንኙነታችን ውስጥ እንዲገለጥልን እጸልያለሁ። ጌታ መንፈስ ቅዱስ ሆይ፣ ኢየሱስን ልትገልጽ የምትችል አንተ ነህ። ኢየሱስን ልታሳየን የምትችል አንተ ነህ። የኢየሱስን ሐሳብ ልተረትርልን የምትችል አንተ ነህ። ይሄ ዛሬ የማካፍለው ቃል ጸሐፊው አንተ ነህ። አንተ በቃል ውስጥ ያለውን ሕይወትና ስልጣን፣ ጉልበት የምታውቀው አንተ ነህ። ጌታ መንፈስ ቅዱስ አንተ አስተማሪ ነህ። አንተ guide ታደርጋለህ። አንተ instruct ታደርጋለህ። በዚህ ሰዓትና ጊዜ ጌታ መንፈስ ቅዱስ ሆይ አንተ በመሃላችን ተገኝተህ እንድታስተምረን እንለምንሃለን። የዘላለም አምላክ እግዚአብሔር ሆይ፣ ማንኛውም አይነት ተግዳሮት፣ በአይን የማይታይ የጨለማ የክፋት ኃይል አሰራር፣ ሐሳባችንን የሚበታትን፣ የሚቋቋመን፣ የሚገዳደረን፣ በዚህ ሰዓትና ጊዜ በእግሮችህ ስር ቁጭ ብለን ሳለን አንተን ከማሰብ፣ ቃልህን ከማሰብ ይልቅ፣ አንተን ከማምለክ ይልቅ፣ በፍጹም በአንተ ውስጥ ከመሰወር ይልቅ ሐሳባችን ወደ ሌላ ቦታ እንዲሄድ አሁን በዚህ አካባቢ ያለ የማይታይ የጨለማ የጽልመት ኃይል አሰራር በስምህ ስልጣን የተከለከለ ይሁን። ማንኛውም አይነት ተግዳሮት ባሪያህም ቃልህን እንዳይናገር፣ ሕዝብህም እንዳይሰማ፣ እግዚአብሔር አምላክ ሆይ ትዕግስት እንዳይኖር፣ እግዚአብሔር በጽሞና እንዳናደምጥ፣ እግዚአብሔር አምላክ ሆይ በቃልህ ላይ focus እንዳናደርግ የሚደረግ ተጽዕኖ እንዳለ እናውቃለን። የጨለማ ኃይል ስራ በኢየሱስ ስም ይሰበር። በጌታ በኢየሱስ ክርስቶስ ስም ስልጣን ይሰበር። ጌታ እግዚአብሔር አምላካችን ሆይ፣ እነሆ በቃልህ ራስህን አክብር። ባሪያህ ደግሞ በዚህ እግዚአብሔር አምላክ ሆይ በደምህ የገዛው ሕዝብ ፊት ቆሜያለሁ። ይሄንን እግዚአብሔር አምላክ ሆይ በደም የገዛኸውን ሕዝብ አክብሬ መናገር እንድችል፣ በትህትና መናገር እንድችል፣ ካፌ የሚወጣው ቃል በሙሉ እግዚአብሔር ሆይ በማስተዋል እንዲሆን፣ እግዚአብሔር መናገር የማይገባኝን ነገር እንዳልናገር፣ ወንድሞቼን እህቶቼን እንዳላሳዝን፣ እንዳልጎዳ፣ አይምሯቸውን እንዳላቆሽሽ፣ ግን እውነትህን በፍቅር በግልጥነት መናገር እንድችል ራሴን በፊትህ አዋርዳለሁ። እግዚአብሔር አምላክ ሆይ በዚህ ቦታ ላይ ዮሐንስ መጥምቁ እንዳለ አንተ ልትልቅ እኔ ግን ላንስ እንዳለ፣ እዚህ ቦታ ላይ እኔ አንሼ የኔ ታናሽነት፣ የኔ ድክመት፣ በእኔ አለመብቃት ውስጥ ያንተ ብቃት፣ ያንተ ጉልበት፣ ያንተ ኃይል፣ ያንተ ጥበብ እንዲገለጥ በጌታ በኢየሱስ ክርስቶስ ስም ጸለይኩኝ። ራሴን ባዶ አድርጌ በፊትህ አቀርባለሁ። የዘላለም አምላክ እግዚአብሔር ሆይ፣ እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታኖች ግን ጸጋን ይሰጣል ተብሎ እንደተጻፈ ራሴን እግዚአብሔር ሆይ ዝቅ አድርጌ በፊትህ አዋርዳለሁ። እንደ ታናሽ ሰው መናገር እንድችል፣ እንደ አንድ እግዚአብሔር አምላክ ሆይ ደካማ ሰው እግዚአብሔር አምላክ ሆይ በፊትህ ቆሜ መናገር እንድችል፣ አንተ ግን ጉልበተኛ፣ አንተ ግን ኃያል ሆነህ እግዚአብሔር ሆይ እንድትታይ በኢየሱስ ክርስቶስ ስም እጸልያለሁ። ሁሉ ነገር እግዚአብሔር ሆይ ለአንተ ክብር ይሁን፣ በጌታ በኢየሱስ ክርስቶስ ስም አሜን። እንግዲህ ዛሬ እቀጥላለሁ። ትንሽ ያለፈው ያስተማርኩትን ነገር revise ማድረግ ስላለብኝ revise አደርጋለሁ። አሁን ያነበብኩትን ግን ሀሳብ የሚገልጽ አንድ ስዕል ስላለ እስቲ ስዕሉን ብናየው በጣም ደስ ይለኛል።
እንግዲህ የምታዩት ቆላስያስ 1:21 ላይ ያለው ነው። በፊት የተለያችሁትን ክፉ ስራችሁንም በማድረግ በሀሳባችሁ ጠላቶች የነበራችሁትን ይላል። እና ይሄንን ስዕል ስንመለከት ሁል ጊዜ እግዚአብሔር ለእኛ ያደረገውን ነገር በአእምሯችን ውስጥ እንዲቀመጥ፣ ይሄ ቃል በስዕል መልክ በአእምሯችን ውስጥ እንዲቀመጥ አስቤ ነው ይሄንን ስዕል ያዘጋጀው። እዚህ ጋር የምትመለከቷቸው የቆላስያስ ሰዎች ናቸው። እዚህ ጋር እግዚአብሔር አለ። ሁለት ትልልቅ ጉድጓዶች እናያለን። እዚህ ጋር ይሄኛው ክፉ ስራ ነው፣ ይሄኛው ደግሞ ክፉ ሀሳብ ነው። እና ሁለቱን እንዴት አድርጌ ነው ያስቀመጥኳቸው? የ Atlantic Ocean እና የ Pacific Ocean ነው ያስቀመጥኩት። የፓሲፊክ እና የ Atlantic Ocean ስፋትን በጣም ትልቅ መሆኑን እንደምታስተውሉ ይገባኛል። አትላንቲክን በመርከብ ለማቋረጥ ከ6 እስከ 8 ቀን በትልቅ መርከብ ይፈጃል። ፓሲፊክን ደግሞ ለማቋረጥ በትልቅ መርከብ ምን ያህል ጊዜ ይፈጃል ብትሉኝ ከ15 እስከ 30 ቀን ድረስ ይፈጃል። እና ብዙ ጊዜ ታውቃላችሁ ሰዎች ባህር አቋርጠን እንሄዳለን ሲሉ መሀል ላይ መርከባቸው አንድ ነገር ሲሆን እንደሚሞቱ ይሄንን ታውቃላችሁ። እና እነዚህ ሁለት ክፉ ስራና ክፉ ሀሳብ እንደ ፓሲፊክ እና እንደ Atlantic Ocean አይነት ነበሩ። በእነዚህ ውስጥ ገብቶ አንድ ሰው ሊሞት ይችላል። እነዚህን ሁለት ትልቅ ውቅያኖሶች በራስ ኃይልና ብርታት መሻገር አይቻልም። አሁን እንዳልኳችሁ የሚቀጥለውን ስዕል እናደርጋለን። እዚህ ጋር ግን እንደምትመለከቱት ቅድም በነዛ ሁለት፣ ይቅርታ ወደኋላ ብታደርግልኝ። አዎ፣ እዚህ ጋር እንደምትመለከቱት አንድ ግድግዳ አለ። ይሄ ግድግዳ ማለት ነው። ወደ እግዚአብሔር መቅረብ የቆላስያስ ሰዎች ወደ እግዚአብሔር መቅረብ አይችሉም። የማይችሉበት ምክንያቱ ከነዚህ ከሁለት ውቅያኖሶች የተነሳ ነው። ክፉ ሀሳብና ክፉ ስራ ማለት ነው። ስለዚህ ምንም አይነት ግንኙነት ከእግዚአብሔር ጋር የቆላስያስ አማኝ አልነበራችሁም ነው የሚላቸው። ተለይታችሁ ነበር ከእግዚአብሔር። እንቀጥላለን። ሁለተኛው ላይ ግን ስንመለከት አሁን ግን ነውርና ነቀፋ የሌለባችሁ ቅዱሳን አድርጎ በእርሱ ፊት ሊያቀርባችሁ በክርስቶስ ሥጋ በሞቱ በኩል አስታረቀን ይላል። ቅድም ከእግዚአብሔር ጋር ምንም አይነት communication አልነበረም። ከእግዚአብሔር ጋር መገናኘት አይችልም። እዚህ ጋር የምታዩት ይሄ የመስቀል ስራ ነው። እነዚህን ክፉ የፓሲፊክንና የአትላንቲክን ocean እንደ ድልድይ ሆነ ማለት ነው። ያም የክርስቶስ ኢየሱስ የመስቀል ስራ ነው። በመስቀል ስራ በሞቱ አማካይነት ከእግዚአብሔር ጋር ታረቅን። አሁን ሁለት ቀስቶች ታያላችሁ። ቀጥታ የሆነ access አለው ሰው ወደ ማን? ወደ እግዚአብሔር። ከእግዚአብሔር ጋር መነጋገር፣ እግዚአብሔርን ማምለክ፣ ለእግዚአብሔር ፍቅሩን መግለጥ፣ ከእግዚአብሔርም ደግሞ የእግዚአብሔር የሆነ ነገር የመቀበል access አለው ማለት። ስለዚህ ይሄ ድልድይ በክርስቶስ ኢየሱስ፣ ይሄ ባህር፣ እነዚህ ሁለት ጉድጓዶች በክርስቶስ ኢየሱስ የመስቀል ስራ አማካይነት ተዘግተዋል ማለት ነው። ከእግዚአብሔር ጋር ታርቃችኋል፣ እግዚአብሔርን ማምለክ ትችላላችሁ ነው። ኤፌሶን 2:18 ላይ በእርሱ ስራ ሁላችን በአንዱ መንፈስ ወደ አብ መግባት አለንና። የሚገርም ነገር፣ በዚህ የመስቀል ስራ ሰው በፊት ወደ እግዚአብሔር ዘንድ ለመግባት access ያልነበረው ከመስቀሉ ስራ የተነሳ በእርሱ ስራ ነው የሚለው። የኢየሱስ ክርስቶስ ስራ ማለት ምን አይነት ስራ? የመስቀል ስራ፣ የመስቀል ሞት። በቀጥታ ምን ወደ አብ መግባት አለንና። ዕብራውያን ውስጥም ሲናገር እግዚአብሔር ቃል በተቆረሰው ስጋና በፈሰሰው ደም አማካይነት ወደ ቅድስተ ቅዱሳኑ የመግባት ድፍረት አለን። ስለዚህ የመስቀሉ ስራ፣ የጌታችን የኢየሱስ ክርስቶስ የመስቀል ስራ ቀላል ስራ አይደለም። በቀጥታ access አግኝተናል። ወደ እግዚአብሔር ወደ አምላካችን የመነጋገርን መብት አግኝተናል። አምላክና ፈጣሪ ከሆነው ከእግዚአብሔር ጋር እናንተም መናገር ትችላላችሁ፣ እኔም መናገር እችላለሁ። ከእግዚአብሔርም ድምፅ መስማት እንችላለን፣ እኛም ደግሞ ድምፃችንን ለእግዚአብሔር ማሰማት እንችላለን ማለት ነው። ስለዚህ ይህንን የቆላስይስ አማኞች ያገኙትን ማንነታቸውን ለማሳየት ነው። የእነሱ ማንነት ደግሞ የእኛ ማንነት ነው ማለት ነው። ይችን ለማሳየት ነው። ወደሚቀጥለው ወደ ክለሳው ሄዳለሁ። ከዚህ በፊት የጀመርኩትን የቆላስያስ መጽሐፍን ነው ዛሬ የምቀጥለው። በመጨረሻ በነበረኝ አገልግሎት የተናገርኩት መጽሐፉ የተጻፈበትን ዓላማ በሚመለከት ነው የተናገርኩት። የመጀመሪያውን ዓላማ ነው የተናገርኩት። ግን የቆላስያስ መጽሐፍ የተጻፈበት ለሶስት ዓላማ ነው ብያለሁ። የመጀመሪያው መጽሐፉ የተጻፈበት ዓላማ በመካከላቸው ሰርጎ የገባውን በክርስቶስ ማንነትና ትምህርት ላይ ያልተመሰረተውን የስህተት ትምህርት ለመከላከል ወይንም ደግሞ ለማቆም ነበረ የሚለውን ሀሳብ ባለፉት ባስተማርኳቸው ትምህርቶች ላይ አብረን ተካፍለናል። ስለዚህ የስህተት ትምህርትን refute ለማድረግ የተጻፈ ደብዳቤ ነው። ሁለተኛው የተጻፈበት ዓላማ ደግሞ መጽሐፉ የተጻፈባት በክርስቶስ አምነው በዳኑት የወንጌል እውነት ጸንተው እንዲቆሙ ለማበረታታት መሆኑንም አልተነጋገርንም። ዓላማውን ግን ተነጋግረናል። ዛሬ እግዚአብሔር ቢፈቅድ እሱን ነው። በእምነታቸው ባመኑት እምነት በዳኑት መዳን በሰሙት ወንጌል ላይ ጸንተው እንዲቆሙ፣ መዳን ብቻውን በቂ አይደለም፣ መጽናት ደግሞ ያስፈልጋል። ስለዚህ እንዲጸኑ ነው ሁለተኛው ዓላማው የጻፈበት። ሶስተኛው መጽሐፉ የተጻፈበት በቤተ ክርስቲያን በግል ሕይወታቸው፣ በቤታቸው፣ በማህበራዊ ኑሯቸው ላይ ክርስቶስን የበላይ ወይንም አንደኛ በማድረግ እንዲመላለሱ ለማበረታታት ነው። እዚህ ላይ ሶስተኛው ዓላማ ነው፣ የምናገርበት አይደለም፣ አሁን ወደፊት የምናገርበት ነው። ስለዚህ እነዚህ ሶስት ዓላማዎች ናቸው። በመጀመሪያው ዓላማ ላይ ያሉትን የስህተት ትምህርት ማስጠንቀቂያዎች ነው የተመለከትነው፣ ታስታውሱ እንደሆነ ማለት ነው። ማስጠንቀቂያዎቹ ስለ እነዚህ የስህተት ትምህርት ማስጠንቀቂያዎች ጳውሎስ የተናገረው በምዕራፍ 2 ከቁጥር 8 እስከ 23 ድረስ ባለው ሐሳብ ውስጥ ነው። በምዕራፍ 2 ከቁጥር 8 እስከ 23 ድረስ ደግሞ ያለው ሶስት አንቀጾች ናቸው ያሉት ብዬ ባለፈው ተናግሬያለሁ። ሶስቱም አንቀጾች የሚናገሩት ስለ አንድ ሐሳብ ነው። የመጀመሪያው ሐሳብ የሚናገረው ከቁጥር 8 እስከ 15 ያለው ማንም እንዳይማርካችሁ ተጠንቀቁ የሚል ነገር ነው። ማንም እንዳይማርካችሁ ተጠንቀቁ። ሁለተኛው የሰጣቸው ማስጠንቀቂያ ከቁጥር 16 እስከ 19 ምዕራፍ 2 ላይ ነው የሚገኘው። አሁንም ምን የሚለው? ማንም እንዳይፈርድባችሁ። ታስታውሳላችሁ ይህንን ስናገር ማንም እንዳይማርካችሁ፣ ማንም እንዳይፈርድባችሁ። ሶስተኛው ደግሞ የተናገረው ከቁጥር 16 እስከ 19 በዓለም እንደምትኖሩ ስለምን ትገዛላችሁ? እነዚህን ሶስት ማስጠንቀቂያዎችን የሰጠው ስለ እነዚህ ትንሽ ስለተናገርኩኝ ዛሬ መናገር አያስፈልገኝም። ለማስታወስ ያክል ነው የተናገርኩት። በመጨረሻ የክርስቶስን የላቀና የተፈጸመ የድነት ስራ የበረዙትን አራት የስህተት ትምህርት አይነቶች ተመለከተ። ምክንያቱም ምን አይነት ትምህርት ነበረ በእነዚህ አማኞች መካከል ገብቶ የነበረው? ይህንን የያዙትንም እምነት የበረዘው ነገር ምንድን ነው? ድነት በክርስቶስ ኢየሱስ የመስቀል ስራ ላይ ያገኙትን ይህንን ነፃ የሆነ ድነት ምንድን ነበረ ሲያደፈርስ የነበረው የሚለውን አራት ነገሮች ነው የተመለከትነው። አንደኛው የዚህ ዓለም ፍልስፍና ወይንም ደግሞ human philosophy። ከክርስቶስ ኢየሱስ የመስቀል ስራ ለድነት ምን ያስፈልጋል? የሰው ፍልስፍና ወይንም ደግሞ human philosophy ያስፈልጋል የሚል ነው። እሱን ተመልክተናል። ለመዳን የ human philosophy አያስፈልግም። ለመዳን የሚያስፈልገው የእውነት ቃል ወንጌል፣ የክርስቶስ ኢየሱስ የመስቀል ስራ ነው። ሁለተኛው ደግሞ ለመዳን ሕግን መጠበቅ ያስፈልጋል። Legalism የሚባለውን ትምህርት ነው ባለፈው ተናግሬያለሁ። ይሄንና ያንን ይሄንና ያንን ማድረግ አስፈላጊ ነው ለመዳን፣ ከክርስቶስ ሌላ፣ ከክርስቶስ የመስቀል ስራ ሌላ ማለት። አሁንም ተመልከቱ፣ ነገሮች ሁሉ ማን ላይ ያተኮሩ ናቸው? የመስቀሉ ስራ ላይ ወይንም ክርስቶስ ኢየሱስ ላይ ያተኮሩ ናቸው። ለመዳን ግን የሚያስፈልገው ይሄ እንዳልሆነ አይተናል። በሶስተኛ ደረጃ በዓላትን ወይንም ቀናትን ማክበር፣ ይህም ከቁጥር 16 ከ17 ceremonialism፣ በዓላቶችና ቀናቶችን ያከብሩ ነበር። እነዚህም በዓላቶች ማክበር በጣም አስፈላጊ ነገር ነው። እነዚህም በዓላቶች ያላከበረ ሰው ድነትን ሊያገኝ አይችልም የሚል፣ እነዚህም በዓላቶች ያላከበረ እንዲያውም ማንም አይፍረድባችሁ የሚለው ስላላከበሩ የቆላስይስ አማኞች በክርስቶስ ኢየሱስ አምነው የዳኑ ምን ይደረግባቸው ነበር? ይፈረድባቸው ነበር። ነገር ግን ለመዳን በዓላትን መጠበቅ ለመዳን አንድ ነገር ብቻ ነው የሚያስፈልገው፣ እሱም የእግዚአብሔር ልጅ የናዝሬቱ ኢየሱስ ክርስቶስ የመስቀል ስራ ነው። ሶስተኛው እንዲሁም አትያዝ፣ አትንካ፣ አትቅመስ የሚባለው የገዳም አይነት ኑሮ ወይም asceticism የሚባለው ማለት ነው። ለመዳን ደግሞ ብዙ ነገር ራስን መጨቆን የሚባለው ነገር even ባለፈው ትንሽ ያልተናገርኩት even marriage እንኳን አስፈላጊ አይደለም። በቃ አንድ ሰው ጋብቻ ሳይኖረው ለእግዚአብሔር መኖር ዋነኛ ነገር ነው ተብሎ ይሄንን እንኳን የሚያበረታቱ እግዚአብሔር የፈጠረውን ለዚህ የተፈጠሩ ሰዎች ሊኖሩ ይችላሉ፣ ሳያገቡ ሊኖሩ የሚችሉ፣ ግን ሰዎችን እንደዚህ እግዚአብሔር ባልሰጠው ነገር እንደዚህ መሆን አለባቸው ሙሉ የድነትን ነገር ለማግኘት እያሉ ማለት ነው። ስለዚህ ከዚህ የተነሳ እነዚህ በቆላስይስ ውስጥ አማኞች ውስጥ የነበረው እምነታቸው ተበርዞ ነበር እና እንዲያውም ሲናገሩ ይህን መጽሐፍ ሳጠና syncretism ይባላል። Syncretism ማለት ምን ማለት ነው? የተደባለቀ ማለት ነው። ጨውና ስኳር ከተደባለቀ ጨው የትኛው እንደሆነ አለ። በእርግጥ ጨውም አለ ስኳሩም አለ እዛ ውስጥ፣ ግን የትኛው እንደሆነ መለየት አይችልም። እና ልክ በቆላስይስ ውስጥ የነበረው እነዚህ ሁሉ የተደባለቁ ትምህርቶች የክርስቶስን መልክ አሳጡት፣ የክርስቶስን እውነት አሳጡት፣ የክርስቶስን ወንጌል ሰዎች clearly እንዳያዩት አደረገ ማለት። ስለዚህ እነዚህን አራት ትምህርቶች ነው የተመለከትነው። ዛሬ ደግሞ የቀሩትን ሁለት ትምህርቶች እንመለከታለን። ሁለት ሁለቱን የስህተት ትምህርቶች ከተናገርን በኋላ በእምነት ስለ መጽናት የሚለውን ሁለተኛውን ዓላማ እንመለከታለን። አምስተኛው የስህተት ትምህርት ደግሞ ምንድን ነበር? የመላእክት አምልኮ። የመላእክት አምልኮ አስተምሮት ከክርስቶስ ሌላ በሰውና በእግዚአብሔር መካከል ሌላ አማላጅ ያስፈልጋል የሚል ነው። አሁንም ይህን ነገር ተመልከቱ። በቀጥታ የክርስቶስ ኢየሱስ የመስቀል ስራ ላይ የሚጻረር፣ ሁል ጊዜ በክርስቶስ ኢየሱስ የመስቀል ስራ ላይ የሚጻረር ነገር በሙሉ antichrist የሆነ ወይም ደግሞ ከበስተኋላው demonic የሆነ ወይንም ደግሞ ሰይጣናዊ የሆነ አሰራር ያለበት እንደሆነ እንዳትዘነጉ። ከክርስቶስ ኢየሱስ የመስቀል ስራ ገሸሽ የሚያደርግ ቢኖር፣ ጳውሎስ ሲናገር እኮ ከክርስቶስ ማንም ከዚህ ከወንጌል ሌላ የሚሰብክ ቢኖር የተረገመ ይሁን። ስለዚህ ሁል ጊዜ ከዚህ በስተኋላ የሚመጣ ነገር ሰይጣናዊ የሆነ አሰራር ነው። እንደዚህ ይላል። ስለዚህ ይህም የመልአክ አምልኮ ማለት በእግዚአብሔርና በሰው መካከል ያለውን የክርስቶስ ኢየሱስን እሱ ነው እውነትም መንገድም ሕይወትም ወደ እግዚአብሔር ዘንድ የሚያደርስ እንጂ ሌላ ማንም የለም። ስለዚህ በቀጥታ ይህንን የክርስቶስ ኢየሱስ የመስቀል ስራን የሚቃወም ትምህርት ነው። ቆላስያስ 2:18 ላይ ይህንን እንደዚህ ይላል፣ ትህትናና የመላእክትን አምልኮ እየወደደ ባላየውም ያለ ፍቃድ እየገባ በስጋዊ አእምሮም በከንቱ እየታበየ ማንም አይፍረድባችሁ። ተመልከቱ፣ ትህትናን እየወደደ የመላእክትን አምልኮ እየወደደ ባላየውም ያለ ፈቃድ እየገባ በስጋዊ አእምሮ በከንቱ እየታበየ ማንም አይፍረድባችሁ። ደግሞ እኮ ምንድን ነው እነዚህ ይህንን የማይከተሉ ሰዎች በቆላስይስ አማኞች የተቸገሩበት ነገር ምንድን ነው? በክርስቶስ ላይ stick አድርገው ስለኖሩ ይፈርዱባቸዋል፣ ይኮንኗቸዋል። ስለዚህ እዚህ ጋር አራት የሚያክሉ ነገሮች አሉ፣ ግን እቀጥላለሁ። የሚገርም ነገር ነው። በክርስቲያኖች ላይ በሐሰት የሚፈርዱባቸው ሰዎች ትህትናን የሚወዱ ነበሩ። ይህ ከእግዚአብሔር የሆነ የእውነት ትህትና ሳይሆን ምንጩ ሰይጣን የሆነ የውሸት ትህትና ነው። ለምን ብትሉኝ ይሄንን እዚህ አሁን የገለጥኳቸውን ሐሳቦች ለማስፈጸም እነዚህ የስህተት አስተማሪዎች ሊጠቀሙበት የሚፈልጉት አንድ መሳሪያ መኖር መቻል አለበት። ሰዎችን ለማታለል፣ ሰዎችን ከዚህ እውነት ገሸሽ እንዲሉ ለማድረግ አንድ ሊጠቀሙ የሚያስፈልጉ አንድ መሳሪያ መጠቀም አለበት። የተጠቀሙበት መሳሪያ እዚህ ጋር ምንድን ነው? ትህትና። ምክንያቱም አንድ ሰው humble ሆኖ ከቀረበ እነዛ ሰዎች የዛን ሰው ነገር ለመስማት በጣም ልባቸው የተከፈተ ይሆናል። ስለዚህ ይሄ ከነዚህ በስተኋላ ያለው ትህትና ከእግዚአብሔር የሆነ ትክክለኛ ትህትና ሳይሆን ሰይጣናዊ የሆነ ከእግዚአብሔር ያይደለ መንፈስ የሆነ ትህትና ነው። ትህትናን እየወደደ ይላል። ለምን? ሊፈርድባቸው እኮ ነው በእነሱ ላይ። ምንጩ ከእግዚአብሔር አለ። ትህትናቸውን ይወዱ ነበር፣ በትህትናቸውም ይኮሩ ነበር፣ ትሑታንም ተብለው መታወቅ የሚፈልጉ ነበር። ትህትናን ይወድ ነበር ይላል። ምክንያቱም ይህንን ትህትና የሚወዱ ከሆነ በሰዎች ዘንድ የሚፈልጉት ነገር ነው። በዛም ደግሞ ትሁት በሚባሉበት ጊዜ purposely የሚያደርጉት ነገር ስለሆነ በዛ ትህትናቸው ይኮራሉ። እና ትህትና፣ ትክክለኛ የሆነ ትህትና፣ እግዚአብሔር የሚወደው ትህትና አለ። መንፈስ ደግሞ ሌላ መንፈስ ያለበት፣ እንግዳ መንፈስ ያለበትም ደግሞ ትህትና እንዳለ የሚፈልገውን ዓላማ accomplish ለማድረግ እንደዚህ አይነትን ደግሞ ትህትና ሌላው መንፈስ እንደሚያመጣ ልናውቅ ይገባል። ቆላስይስ 2:18 ላይ ይላል፣ ትህትናና የመላእክትን አምልኮ እየወደደ ይላል። የመጀመሪያ እውነተኛ ያልሆነ ትህትና አደገኛ ነው። እግዚአብሔር እውነተኛ የሆነውን ትህትና ይወዳል። እውነተኛ ያልሆነውን ትህትና ደግሞ ትህትና ይቃወማል። አንደኛ ጴጥሮስ ምዕራፍ 5 ነው። እግዚአብሔር ምን ይላል? ትዕቢተኞችን ይቃወማል፣ ለትሑታኖች ደግሞ ምን ያደርጋል? ጸጋን ይሰጣል። እውነተኛ ከእግዚአብሔር የሆነ ትህትና አለ። ለዛ አይነት ትህትና እግዚአብሔር ጸጋን ይሰጣል። ትዕቢተኞችን ግን እግዚአብሔር ይቃወማል። በቆላስይስ ከተማ መላእክትን የሚያመልኩ ብዙ ሰዎች ነበሩ። ከሚያመልኳቸው መላእክት ሁሉ በላይ ዋና የሚያደርጉት ሚካኤልን ነበር። ሚካኤል የቆላስይስን ከተማ ይጠብቃል ብለው ያምኑ ነበር በእነዚህ አማኞች መካከል። በቤተ ክርስቲያኑ የገባው የመልአክ አምልኮ የከተማ ተጽዕኖ እንደነበረ መገመት አያስቸግርም። ታሪኩን ስታጠኑ የቆላስይስ ቤተ ክርስቲያንን background ባለፈው ትንሽ ተናግሬያለሁ። ግን background ዷን በጣም እያጠናችሁ ስትሄዱ ደንበኛ የሆነ የመላእክት አምልኮ ነበር። ያም አምልኮ ሚካኤልን ነበር። ሚካኤል ነው የሚጠብቀን፣ ሚካኤል ከተማዋን፣ ሚካኤል ከተማዋን ማነው ህዝቡን፣ ሚካኤል ሁሉን ነገር ይጠብቃል ብለው ነው የሚያምኑት። ስለዚህ ይሄ ተጽዕኖ ሰርጎ የገባው በከተማዋ ውስጥ የነበረው እንደገና ደግሞ ወደ ቤተ ክርስቲያን ውስጥም መግባቱንና influence እንዳደረጋቸው ያው ጳውሎስ ከሚናገረው ነገር ማየት እንችላለን። መልሱ ግን በእግዚአብሔርና በሰው መካከል ያለ አንድ ብቸኛ አማላጅ የእግዚአብሔር ልጅ የናዝሬቱ ኢየሱስ ክርስቶስ ብቻ ነው። ሌላ አማላጅ ምንም አያስፈልግም። ሌላ አማላጅ አያስፈልግም። አንድ አማላጅ አለን በእግዚአብሔርና በእኛ መካከል፣ እርሱም ኢየሱስ ክርስቶስ ነው። ስለዚህ ይሄ ትምህርት የመጣው ያተኮረው ማን ላይ ነው ብትሉ ኢየሱስ ክርስቶስ ላይ ነው። ወገኖች ሆይ፣ የኢየሱስ ክርስቶስ፣ ለዚህ ነው ጳውሎስ የእግዚአብሔር ምስጢር የሆነውን ኢየሱስ ክርስቶስን ታውቁ ዘንድ ጸልያለሁ እያለ። እና በዚህ በክርስቶስ ውስጥ ያለው የተሰራው ነገር በጣም ትልቅ ነው። ስለዚህ ሰይጣን ሁል ጊዜ የክርስቶስ ኢየሱስን የመስቀል ስራ ማበላሸት ነው፣ ማቆሸሽ ነው፣ ማደብዘዝ ነው ስራው። አሁን በመላእክት አምልኮ እያደረገ ያለው ነገር ምንድን ነው? የመስቀሉን ስራ ነው የሚያደበዝዘው። እንደዚህ ይላል የእግዚአብሔር ቃል አንደኛ ጢሞቴዎስ 2:5 ላይ፣ በእግዚአብሔርና በሰው መካከል ያለው መካከለኛው አንድ አለ፣ እርሱም ሰው የሆነ ኢየሱስ ክርስቶስ ነው ይላል መጽሐፍ ቅዱስ። ይህንን ይናገራል። በእግዚአብሔርና በሰው መካከል ሌላ መልአክ አይደለም ያለው። በእግዚአብሔርና በሰው መካከል ያለው አንድ ነው፣ እሱም ኢየሱስ ክርስቶስ ነው። እነዚህ የሚፈርዱባቸው የመላእክት አምልኮች ወዳላዩት ነገር በፍቃድ ይገባሉ። እንደዚህ ይላል 2:18 ላይ፣ ባላየውም ያለ ፍቃድ እየገባ ማንም አይፍረድባችሁ። ምን ማለት ነው ወገኖች? ባላየው ነገር እየገባ ማንም አይፍረድባችሁ። እግዚአብሔር ልዩ ምስጢሮችን በራእይ ገልጦልናል በማለት ከክርስቶስ እውነት ጋር የሚጣረስ ነገር የሚያስተምሩ የሐሰት አስተማሪዎች እንደሆኑ ሐዋርያው ጳውሎስ ይነግራቸዋል። እንደዚህ በማድረግ ደግሞ በክርስቲያኖች ላይ ይፈርዱ ነበር። የሚገርመው ነገር እኮ መሰላችሁ፣ እውነት የያዙትን በክርስቶስ እውነት ላይ stick ያደረጉ ሰዎችን ማንም አይፍረድባቸው ይፈርዱባቸው ነበር። አሁን እዚህ ጋር የሚለው ነገር ያለ ፍቃድ እየገባ ማለት ምን ማለት ነው? ከእግዚአብሔር ያልተቀበለውን ነገር፣ ከእግዚአብሔር ያልወሰደውን ነገር፣ እግዚአብሔር ያልተናገረውን፣ እግዚአብሔር ያላለውን ነገር and at the same time ደግሞ ከክርስቶስ እውነት ጋር contradict የሚያደርግ ነገር ይናገርና ሰዎቹ እንዴት ይሄ ሊሆን ይችላል ብለው ጥያቄ መጠየቅ ሲጀምሩ ይፈርድባቸዋል። እናንተ ስለማትሰሙ ነው፣ እናንተ ስለማታዩ ነው። ለምሳሌ ያህል በዘመናችን context ብናገር አንድ በባልና በሚስት ባለ ችግር መካከል አንዱ መጥቶ እግዚአብሔር ተፋታ ይላቸዋል፣ ተፋታ ይላቸዋል፣ ተፋቱ ይላቸዋል። ወይንም ደግሞ አንድ ያመነችን ሴት ወይንም አንድ ያመነን ሰው እግዚአብሔር ይህንን ሰጥቶሃል ያላመነን ሰው ቢለው፣ እንዲህ አይነት የሚጣረስ ከእግዚአብሔር እውነት ጋር፣ ብርሃን ከጨለማ ጋር ምን ግንኙነት አለው? ትዳርንስ አፍራሽ ማን ነው? እንደዚህ አይነት ከራስ የመጣ በእግዚአብሔር ዘንድ ያልታወቀ መገለጥ ማለት ነው። ያለ ፍቃድ፣ ያለ እግዚአብሔር ፍቃድ እየገባ አይፍረድባችሁ። ስለዚህ ከእግዚአብሔር እውነት ጋር contradict የሚያደርግ ከሆነ፣ ክርስቶስ ካስተማረው ትምህርት ጋር የሚቃረን ነገር ከሆነ እዛው በደጅ ይቀር። እሱ ከበስተኋላው ያለው ሌላ መንፈስ ስለሆነ። እነዚህ በሐሰት የሚፈርዱባቸው የመላእክት አምላኪዎች በስጋዊ አእምሮ ደግሞ በከንቱ ይታበያሉ ይላል። የቅድሙ ያለ ፍቃድ እየገባ ነው። አሁን ደግሞ በከንቱ እየታበየ። ምን ማለት ነው መታበይ ማለት? ባለው እውቀት ማለትም ከሌሎች ሰዎች የበለጠ አድርጎ ራሱን ስለሚቆጥር በሌሎች ላይ የፍርድ ቃልን ይናገራል ወይንም ደግሞ ሌሎችን ይወቅሳል። ለምን? Pride፣ በቃ እኔ አውቃለሁ የሚል ነው። በመንፈሳዊ ነገሩ የሚያውቅ ነው እሱ። በሌላው ነገር ሁሉ ከሌሎች የተሻለ ነው፣ የበለጠ ነው። ስለዚህ ምንድን ነው የሚያደርገው? ሌሎችን እነሱ እንደማያውቁ፣ እነሱ ትንንሾች እንደሆኑ፣ እነሱ እንዳልገባቸው፣ ይልቅስ እነዚህ ሰዎች በክርስቶስ እውነት ላይ ኤጳፍራ የነገራቸው የእውነትን ቃል ነው የተመሰረቱት፣ በእውነት ቃል ነው። በክርስቶስ ኢየሱስ የእውነት ቃል ነው የተመሰረቱት። ነገር ግን በዚህ ክፍል ላይ የምንመለከተው ይሄ እየታበየ ይፈርድባቸዋል። ሐዋርያው ጳውሎስ የእነዚህ ሁለት ሐሰት አስተማሪ ባህሪና የሚገጥማቸውን ነገር ይናገራል። የሚገርም ነገር ነው። 2:19 ላይ እንደዚህ ይላል። ይህ ሰው ይላል፣ ይህንን የስህተት ትምህርት የሚያስተምር ማለት ነው፣ የክርስቶስ ኢየሱስ እውነት በየትኛውም አይነት አቅጣጫ ክርስቶስ ኢየሱስ የሰራውን የመስቀል ስራ directly or indirectly ይሄንን የሚጻረር ነገር የሚያስተምር ሁሉ ሐሰተኛ ነው፣ የሐሰት አስተማሪ ነው። ከበስተኋላውም ያለው ክርስቶስ የእውነትን ቃል በመንፈሱ አማካይነት እንደሚያስተምር እንደገና ሰይጣንም ደግሞ የውሸትን ቃል Antichrist የሆነ ትምህርትን በመንፈሱ አማካይነት ሰዎችን አልፎ ይጠቀማል። ስለዚህ እዚህ ጋር የሚለው ነገር ይህ ሰው የሚለው ሐሰተኛውን ሐሰተኛ አስተማሪን ነው። አካል ሁሉ በጅማትና በማሰሪያ እየተጋጠመ ምግብን እየተቀበለ እግዚአብሔር በሚሰጠው ማደግ ከሚያድግበት ራስ ከሆነው ጋር ግንኙነት የለውም ይላል። ይሄ የሐሰት አስተማሪ። ራስ ከሆነው ከክርስቶስ ጋር የተጣበቀ አማኝ ግን መንፈሳዊ ምግብ ያገኛል። ከማ? ከክርስቶስ። ለምን ቢባል ከራስ ጋር ተጣብቋል። ሁለተኛ ራስ ከሆነው ከክርስቶስና ከቅዱሳን ጋር ህብረት ወይንም አንድነት አለው። እዚህ ላይ የሚናገረውን ነገር ነው የምነግራችሁ። ከክርስቶስ ጋር በክርስቶስ ኢየሱስ እውነት ትምህርት፣ በክርስቶስ ኢየሱስ የመስቀል ስራ ላይ የተመሰረተ እምነት ያለው ሰው አንደኛ ምግብ ያገኛል፣ ሁለተኛ ደግሞ ከሌሎች ጋራ እና ከቅዱሳኖች ጋርና ከክርስቶስ ጋራ ህብረትና አንድነት አለው። ሶስተኛ መንፈሳዊ ምግብ ስለሚያገኝና ከቤተ ክርስቲያን ጋር በአንድነት ስለሚኖር መንፈሳዊ ህይወቱ ያድጋል። Of course ምግብ እስካገኘ ድረስ፣ አንድነት እስካለው ድረስ የዚህ ሰው ህይወት እንዴት አያድግም? ይሄ ግን የሐሰት አስተማሪ ራስ ከሆነው ከክርስቶስ ጋር አይጠጋም ነው የሚለው። በክርስቶስ ውስጥ በመኖር እንዴት ፍሬ እንደምናፈራ ዮሐንስ ወንጌል ምዕራፍ 15 ውስጥ ሁላችሁም የምታውቁት ሐሳብ ነው። እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው። ቅርንጫፎቹ እናንተ ናችሁ። በእኔ ብትኖሩ ብዙ ፍሬ ታፈራላችሁ፣ በእርሱ ደግሞ የማይኖር ደግሞ ፍሬ አያፈራም። ስለዚህ ወገኖቼ ሆይ ከክርስቶስ ጋር ህብረት ያለው ከራስ ጋር የተጣበቀ ሰው እነዚህ አራት ነገሮች በህይወት ውስጥ ይታያሉ። ይሄ ግን የሐሰት አስተማሪ ግን ከክርስቶስ ጋር ህብረት ስለሌለው ምንድን ነው የሚለው? አይጠጋም፣ ከራስ ጋር አይጠጋም። ይህንን ስዕሉን እንመለከታለን። ትንሽ ለማሳየት እንድችል ብዬ ሞክራለሁኝ። የሆነ በአእምሯችን ላይ የሚቀር ነገር፣ ቃሉን የሚያስታውስ ነገር። ይህንን ስዕል እንመለከታለን። እዚህ ጋር ራስ ያልኳችሁ ይህንን ነው፣ ክርስቶስ ነው። ከዚህ ከክርስቶስ ጋር የተጣበቀ አንድነት አለው፣ እድገት አለው፣ ምግብ ያገኛል። አካሉ በሙሉ እዚህ ጋር ከዚህ ጀምሮ እስከዚህ ያለውን አካል ብየዋለሁ፣ ቤተ ክርስቲያን ማለት ነው። ይሄ ራስ ባይኖር ተመልከቱ፣ አንድነት አይኖርም፣ እድገት አይኖርም፣ ምግብ አይኖርም፣ ጤናማ አይደለም ማለት ነው። ስለዚህ እኛ ግን የተጠራነው ከራስ ጋር በመጣበቅ ከክርስቶስ ጋር ጥሩ የሆነ intimacy relationship ከክርስቶስ ጋር ያለው ሁል ጊዜ ቅዱሳኖችን ይወዳል፣ መንፈሳዊ ምግብ ያገኛል፣ እንደገና ደግሞ እድገትም አለው። በየጊዜው የሚያድግ ነው። የክርስትና ህይወት የሚያድግ ህይወት ነው። የአስተሳሰብ ለውጥ፣ የባህሪ ለውጥ፣ የግንኙነት ለውጥ፣ የንግግር ለውጥ፣ የተለያዩ አይነት ለውጦች በህይወታችን ውስጥ ሲመጡ እናያለን። ለምን ቢባል ጤናማ የሆነ ከራስ ጋር ግንኙነት እስካለን ድረስ። እንቀጥላለን። የስህተት አስተማሪ ግን ራስ ከሆነው ከክርስቶስ ጋር ስለማይጠጋ በክርስቶስ ትምህርት ላይ የተመሰረቱ ቅዱሳኖችን ይፈርድባቸዋል ወይም ይነቅፋቸዋል። ይህ እኮ ነው ደግሞ በጣም የሚገርመው ነገር። Stick ያደረጉትን ጥሩ ህብረት ከአካሉ ጋር ያላቸውን ሰዎች በሆነ በተለያየ አይነት መልኩ ይፈርድባቸዋል። ለምን ቢባል እሱ ህብረት የለውም ከራስ ጋር፣ እሱ ከራስ ጋር አልተጣበቀም። ስለዚህ ያለው አማራጭ ምንድን ነው? ከራስ ጋር የተጣበቁትን ሰዎች ከራሱ ጋር እንዲለያዩ የተለያየ አይነት ውሸትን ማምጣት፣ የተለያየ አይነት method ን መጠቀም፣ ቅድስናን የሚያረክስ ውሸትን፣ ሐሜትን፣ ልዩ ልዩ ነገሮችን ወደ ህይወታቸው በማምጣት ምንድን ነው የሚያደርገው? Ultimate goal ኡ ከራስ ጋር እንዲለያዩ ማድረግ ነው። አንለያይም ራስ ከሆነው ከክርስቶስ። አዎ፣ ግን የእሱ ስራ እንደሆነ አትርሱ። ሁል ጊዜ በብቸኝነት ሁል ጊዜ attack መደረግ ስትጀምሩ ልትነቁ ይገባችኋል። ማን ነው ለብቻችን እንድንሆን እያደረገን ያለው? ከአንድነት ያሸሸን ማን ነው? አንድነት ከሌለ እድገት የለም። ይህንን ነበር ሊያደርግ የፈለገው በመካከላቸው ገብቶ ያነጣጠረው የክርስቶስ ስራ ላይ ነው። ያኖረን ኢየሱስ ነው። ህይወት በክርስቶስ ተመስርቷል። ህይወት የሚቀጥለው በክርስቶስ ነው። ሁሉ ከእርሱ፣ ሁሉ በእርሱ፣ ሁሉ ደግሞ ለእርሱ። ከራስ ምግብ አያገኝም። ስለዚህ ቅዱሳኖች ክርስቶስ ምግብ እንዳያገኙ ይከላከላል። ከራስ ጋር አንድነት የለውም። ስለዚህ አማኞች ከክርስቶስና ከቅዱሳኖች ጋር አንድነት እንዳይኖራቸው ያደርጋል። የተቻለውን ኃይል ሁሉ ይጠቀማል። ጠዋት ማታ፣ በስራ ቦታ፣ በቤት ውስጥ። አሁን የሚቀጥለውን ስዕል እናያለን እና አንድ ሀሳብ እነግራችኋለሁ።
የፈለኩት እነዚህ በገመድ የታሰሩ እንጨቶች ናቸው። አንድ ሰውዬ ያነበብኩትን እንደ ምሳሌ አድርጌ ብነግራችሁ አንድ ሰው ሰባት ልጆች ነበሩት ይባላል። እና እነዚህ ሰባት ልጆቹ እርስ በርሳቸው አይስማሙም፣ ይጋጫሉ፣ ይጣላሉ። እና አባትየው በጣም ተቸገረ። ስለዚህ አንድ ነገር ለማድረግ አሰበ። ያሰበው ነገር ምንድን ነው? እነዚህን አሁን ይህንን የምታዩትን አይነት አድርጎ እንጨቶችን በአንድ ላይ አድርጎ አስሮ አመጣና ይሄንን ለሚሰብር ሰው፣ ምናልባት እኔ እንደ ምሳሌ አድርጌ ነው ይሄንን ስዕል ያቀረብኩት። እንደዚህ አይነት ላይሆን ይችላል፣ ግን እንዲገባችሁ ሀሳቡን እንድታዩ ብዬ ነው። እና ይሄንን ለሰበረ ሰው ይሄን ያህል ገንዘብ እሰጠዋለሁኝ ብሎ ለሰባቱ ልጆቹ ነገራቸው። ከዛ ሰባቱም ልጆች ሞከሩ፣ ማናቸውም መስበር አልቻሉም። ከዛ በኋላ አባትየው የማይስማሙ ናቸው ብያቸዋለሁ። አንድነት የላቸውም፣ የተለያዩ ናቸው፣ የሚጣሉ ናቸው፣ የሚጋጩ ናቸው። ስለዚህ እያንዳንዱን ግን ፈታና እያንዳንዱን ግን እየሰበረ አሳያቸው ይባላል። ስለዚህ ይሄ ሀሳብ ምንድን ነው? አንድነት ሲኖር ሁል ጊዜ ጥንካሬ አለ፣ ጉልበት አለ። Unity is strength የሚባል፣ እንደገና ደግሞ ምንድን ነው? ድር ቢያብር አንበሳ ያስር የሚባል፣ ከተባበረንና በክርስቶስ ኢየሱስ በሆነ እውነት አንድ ከሆንን የጨለማን ኃይል ሁሉ መስበር እንችላለን። ምክንያቱም አቅም አለን፣ ጉልበት አለን። አንድ ላይ ደግሞ ከተሳሰርንና ከተያያዝን ወደኛ ሰይጣን መግባት አይችልም። እመኑኝ፣ ይሄ የመንፈሳዊ እውነት ነው። በራስ በክርስቶስ ውስጥ ሆኖ አያድግም። ሰይጣን ቅዱሳኖች በክርስቶስ እንዳያድጉ ያደርጋል። ስድስተኛው የስህተት ትምህርት ክርስቶስ ፈጣሪ መሆኑን፣ የሁሉ ነገር የበላይና ገዢ እንዲሆን የሚክድ፣ ክርስቶስ መንፈስ ብቻ ነው በማለት ክርስቶስ ፍጹም ሰው ነው የሚለውን እውነት የሚክድ፣ ለመዳን ምስጢራዊ እውቀት ወይም secret knowledge ያስፈልጋል የሚል ኑፋቄ ወይም Gnosticism ይባላል። ይሄ Gnosticism የሚባለው ትምህርት ሰፊ ነው። ከ first century ጀምሮ ከጥንቷ ቤተክርስቲያን የነበረ፣ በየዘመናቶቹ መልኩን እየለዋወጠ የክርስቶስ ኢየሱስ እውነት ላይ ወይም የመስቀል ስራ ላይ የሚያተኩር የስህተት ትምህርት ነው። Gnosticism ማለት ከእውቀት ጋር የተያያዘ ማለት ግን እዚህ ጋር ያሉ የቆላስይስ አማኞች መካከል የገባው Gnosticism የሚባለው አንደኛ ክርስቶስ ኢየሱስ ላይ ትልቅ ያነጣጠረ፣ ክርስቶስን መንፈስ ነው የሚል፣ ክርስቶስ በአካል አልመጣም የሚል፣ እንደገና የክርስቶስን አምላክነት፣ የክርስቶስን ፈጣሪነት የሚቃወም ትምህርት ነው። One way or the other ሁል ጊዜ በህይወታችን ውስጥ በዚህ ዘመንም የክርስቶስ ኢየሱስ ማንነትን ሁል ጊዜ depreciate የሚያደርግ፣ የሚያሳንስ ነገር ሁሉ anti እንደሆነ እንድናውቅ እንፈልግ። Lift up መሆን ያለበት በሁሉ ነገር ኢየሱስ ነው። ኢየሱስ የበላይ፣ ኢየሱስ አንደኛ፣ ኢየሱስ ጀግና፣ ሁሉ ነገር ኢየሱስ፣ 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 ኢየሱስ። ሰይጣን ደግሞ የሚያደርገው ኢየሱስን X ማድረግ ነው። ኢየሱስ X አይሆንም፣ በህይወታችን ውስጥ አለ። ኢየሱስ X አይሆንም። እግዚአብሔር እያሸነፈ እዚህ ደርሷል። የእግዚአብሔር መንግስት ትሰፋለች እንጂ አትጠፋም። የእግዚአብሔር መንግስት የተመሰረተችው በክርስቶስ ኢየሱስ የመስቀል ስራ ነው። ስለዚህ የሚያዋጣንና አንድ ብቸኛ መንገድ የመስቀሉ ስራ ላይ stick ማድረግ ነው። የመስቀሉ እውነት ላይ stick ማድረግ ነው። ስለዚህ ነው ጳውሎስ ክርስቶስ የሁሉ ነገር የበላይና ፈጣሪ ፍጹምም አምላክ መሆኑን በደንብ አስረግጦ ነገራቸው። እነግራችኋለሁ። እንደዚህ ይላል ቆላስይስ 1 ከ15 እስከ 17፣ እርሱ የማይታይ አምላክ ምሳል አምሳል ነው። ከፍጥረት ሁሉ በፊት በኩር ነው። ማን? ኢየሱስ። ሁሉ ነገር በእርሱ ተፈጥሯል። በማ? በኢየሱስ። ሁሉ ነገር በሰማይና በምድር ያለ፣ በሰማይ ያለ፣ እንደገና በምድር ያለ ሁሉ በማ? በኢየሱስ ተፈጥሯል። የሚታዩና የማይታዩ፣ የምናያቸው ነገር invisible የሆኑ፣ invisible ስንል ምን? Even መናፍስት። ምክንያቱም እነዚህ ሰዎች invisible የሆነ power ነበር የሚያምኑት። Invisible የሆነ person ነበር የሚያምኑት። ማን? መልአክ። መልአክ invisible ነው፣ በአይን አይታይም፣ physical አይደለም። መልአክ angel spirit ነው፣ በአይን የሚታይ አይደለም። Invisible የሆነ being ነው። ስለዚህ እነዚህ ሰዎች አምላክ ያደረጉት ይህንን invisible የሆነ መንፈስ ነው። ግን እዚህ ጋር እሱም እንኳን መንፈስ የሚመለክ አይደለም። ለምን? የተፈጠረው በኢየሱስ ነው። እሱም እንኳን አምላክ ቢሆን፣ ማነው? እሱም እንኳን መልአክም ቢሆን የተፈጠረው በእርሱ ነው። የማይታዩ ሲል እሱን ነው። ዙፋናት ወይንም ዙፋናት ቢሆኑ ወይም ኃይላት፣ ገዢዎች ቢሆኑ ወይም ባለስልጣናት፣ ሁሉም ነገር በእርሱ ተፈጥሯል። ሁሉም ነገር፣ እስቲ አንድ ላይ አብረን ሁሉም ነገር በሉኝ። በእርሱ ተፈጥሯል። ሁሉ ነገር በእርሱ ተፈጥሯል። ትምህርታቸውን ሁሉ ፉርሽ አደረገ።
ይሄ ነው antidote። ይሄ ነው የእነሱን ትምህርት የሚያረክስ። ሁል ጊዜ ክርስቶስን lift up ስናደርግ፣ በክርስቶስ ውስጥ ያለውን የተሰወረን የጥበብና የእውቀት መዝገብ መግለጥ ስንጀምር፣ ስለ ክርስቶስ ኢየሱስ በቃ መናገር ስንጀምር፣ በቃ የሰይጣን መንግስት እየፈረሰ ነው። ስለዚህ አሁንም ጳውሎስ እንደሱ ነው ያደረገው። አሳያቸዋል። የእናንተና የኔ ጌታ እኮ ነው። ይሄ ጌታ ፈጣሪ የተባለው የእናንተ አምላክ እኮ ነው። የኔ አምላክ እኮ ነው። ደስ ይላል በጣም፣ እጅግ ውስጤ ይሞቀዋል። ቅድም ስናመልክ እልልልልልልልልል አሜን ምናምን እላለሁ። በቃ አልችልም። ለምን? የመስቀሉ ስራ ስለሚታየኝ፣ ሌላ ነገር እንዳይመስላችሁ። ገባ በቃ ውስጤ፣ የመስቀሉ ስራ ገባ በውስጤ። አልቻልኩኝም። በቃ አንዳንዴ ጮሃለሁ፣ አንዳንዴ ዘላለሁ፣ አንዳንዴ እንዲህ እንዲህ እላለሁ፣ አንዳንዴ እልል እልል እላለሁ። አሁንም የሚያደርገኝ ነገር አለ። እንዲሁ ተቆጣጥሬ ነው፣ ተቆጣጥሬ ነው። ገብቶኛል። አልችልም። የጌታ ነገር ይህም ወንድሜ በረከት ለዚህ ነው ደስ ያለኝ። ውስጥ የገባ ነገር እንዳለ ያላቸው ሰዎች የተነኩ ያስታውቃሉ። የገባቸውን እናውቃለን፣ እንግባባለን። ስሜት አይደለም፣ ዝም ብሎ ገብቶብናል። የመስቀሉ ስራ ገብቶብናል። የመስቀሉ ስራ አከበረን። ስለዚህ እግዚአብሔር ይመስገን። ሁሉ ነገር በእርሱ ተፈጥሯል። እርሱ ከሁሉ ደግሞ በፊት ነው። ሁሉ ነገር በአንድ ላይ ተያይዞ የጸናው በእርሱ ነው ይላል። ሐዋርያው ጳውሎስ በክርስቶስ በስጋ የመጣ መሆኑን፣ ፍጹም ሰው መሆኑን በደንብ አድርጎ ይነግራቸዋል። አያችሁ፣ ቅድም ምንድን ነው? መንፈስ ነው። ቆላስይስ 1 ከ20 እስከ 22 ምን? እግዚአብሔር ሙላቱን ሁሉ በእርሱ እንዲኖር፣ ሙላቱን፣ የእግዚአብሔር ሙላት በእርሱ እንዲኖር፣ በማ? በክርስቶስ። ምን ማለት ነው? አምላክነት ማለት ነው። በእርሱም በኩል ይላል። በማ? በክርስቶስ በኩል፣ በመስቀሉ ደም ይላል። ደም ሁል ጊዜ የሚፈሰው ስጋ ሲኖር፣ ሰውነት ሲኖር ነው ደም የሚፈሰው። ስለዚህ ይህንን የእነሱን የውሸት ትምህርት፣ ኢየሱስ መንፈስ ነው የሚለውን፣ ኢየሱስ ስጋ አይደለም ሰው አይደለም የሚለውን የሚያፎርሽ ነው። አፎርሾታል። ምን በሚል? ክርስቶስ ኢየሱስ በመስቀሉ ደም፣ መስቀል ላይ ደሙን አፍስሷል ጌታ ኢየሱስ ክርስቶስ። ከዛም ደም የተነሳ ሰላም አድርጎ በምድር ወይም በሰማይ ያሉትን ሁሉ ለራሱ እንዲያስታርቅ ፈቅዷል። እናንተንም ነውርና ነቀፌታ የሌላችሁ ቅዱሳን አድርጎ በማ? በመስቀል ስራ፣ በማ? በኢየሱስ ክርስቶስ ደም። አዎ፣ የኢየሱስ ክርስቶስ ደም ነው አንጽቶ ለዚህ ያበቃን። እግዚአብሔር ይመስገን። ሌላ ደም አይደለም ይላል ጴጥሮስ ሲናገር፣ እናንተ ግን ከአባቶቻችሁ በወረሳችሁት በወርቅና በብርና በወርቅ ሳይሆን ይላል፣ ወይንም ደግሞ በከብቶችና በኮርማዎች ደም ሳይሆን ክቡር በሆነው በኢየሱስ ክርስቶስ ደም ተዋጅታችኋል። With spotless and precious blood of Jesus Christ we redeemed. እንደዛ ነው የሆነው። እግዚአብሔር ይመስገን። ስለዚህ ይሄ ደስ ይላል። በጣም ነው፣ በጣም ነው ደስ የሚለው። ስለዚህ አስታረቀን። እናንተም፣ አዎ፣ እናንተንም ነውርና ነቀፌታ የሌላችሁ ቅዱሳን አድርጎ በእርሱ በፊት ያቀርባችሁ ዘንድ፣ በፊት የተለያችሁትን፣ ክፉ ስራችሁን በማድረግ በሐሳባችሁ ጠላት የነበራችሁትን አሁን በስጋው ሰውነቱ በሞቱ በኩል አስታረቃችሁ። አሜን። መንፈስ ብቻ አይደለም ኢየሱስ ክርስቶስ። ኢየሱስ የእግዚአብሔር መንፈስ በውስጡ ነበር። Of course የእግዚአብሔር መንፈስ በኢየሱስ ውስጥ ነበር፣ ይሰራ ነበር። የእግዚአብሔር መንፈስ፣ የጥበብ መንፈስ፣ የማስተዋል መንፈስ፣ የኃይል መንፈስ፣ የእውቀት መንፈስ በኢየሱስ ውስጥ ነበረ። መንፈስ ነበረ በኢየሱስ ውስጥ። At the same time ደግሞ Christ was a person, human ነበር። ክርስቶስ ኢየሱስ ሰው ነበረ፣ ሙሉ 100% ሰው ነበር። ስለዚህ በመስቀሉ ሞቶ ይለናል። ሰው ስለነበረ ኢየሱስ ደሙን በማፍሰስ ሞተ። ሌላው የሚያረጋግጥልን እንደገና ይነግራቸዋል። ይሄ ሁሉ ያተኮረው ተመልከቱ። ይሄንን ሁሉ የሚያስረዳቸው ኢየሱስ አስፈላጊና ዋነኛ ነገር ነው። ዛሬ ኢየሱስ አይሰበክም። ዛሬ ኢየሱስ በቤተ ክርስቲያን አይሰበክም። ሙሉ የሆነውን ኢየሱስን አንሰብክም። እንዴት ሰው ሊለወጥ ይችላል? ኢየሱስ ነገር በደንብ ካልተነገረው፣ የኢየሱስም እውነት ካልገባብን በደንብ በውስጣችን ሌላ እውቀት ይገባብናል። ለዚህ ነው የገባባቸውን እንደዚህ ከክርስቶስ ውጭ የሆነውን እውነት እያራገፈላቸው ነው። በዚህ እውነት 2 ከ9 እስከ 10 በእርሱ የመለኮት ሙልአት ሁሉ በሰውነት ተገልጦ ይኖራልና ለአለቅነትና ለስልጣናት ሁሉ ራስ በሆነ በእርሱ ተሞልታችኋል።
አሜን።
አያችሁ፣ በእርሱ በማን? በክርስቶስ በሰውነት በኩል ምን መለኮትነት ሁሉ በሙልአት ይኖራል። በማን? በክርስቶስ ውስጥ። ክርስቶስ አምላክ ነው። በማን ውስጥ ነው ግን መለኮት የሞላ? በሰውነት ውስጥ ነው የሚለው። እርሱም ደግሞ ምን ይላል? እናንተም ደግሞ የአለቅነትና የስልጣናት ሁሉ ራስ በሆነ በእርሱ ተሞልታችኋል። በክርስቶስ ያገኘነውን ነገር ተመልከቱ። አትረበሹ ነው የሚላችሁ። አትታወኩ፣ አይዟችሁ። Authority ያችንን መጠቀም አለብን። የተሰጠንን ይህንን በአለቅነትና በስልጣናት ሁሉ፣ እስቲ ሁሉ በሉኝ፣ ላይ ነው የጌታችን ኢየሱስ ክርስቶስ ስልጣን።
አሜን። አሜን።
ምን ይላል? ቆላስያስ 1:29 ውስጥ ሲናገር አለቅነትንና ስልጣናትን ሁሉ ድል በመንሳት ነው አይደል?
ሃሌሉያ። አሜን።
በመስቀል ላይ ድል አድርጎ በእርሱ እየዞረ በከተማ ሁሉ አሳያቸው።
አሜን።
ክርስቶስ በመስቀል ላይ ምን አድርጎታል? ሰይጣንን አሸንፎታል።
አሜን።
በዛ ስልጣን ደግሞ ተሞልታችኋል። ስለዚህ ይሄ እውነት በደንብ በውስጣችን ሲደላደልና ስፍራ ሲይዝ፣ come on፣ በኢየሱስ ስም ስራውን ይሰራል። የኢየሱስ ስም።
አሜን። ሃሌሉያ።
No question, no question። የሚሰራው የስሙ ስልጣን፣ የስሙ ጉልበት ነው። ለተቀበሉት ለሚያምኑት ለእነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። Authority ተሰጥቶናል። ሃሌሉያ። በማ? በክርስቶስ። ለዚህ ነው በዚህ በክርስቶስ እውነት ላይ ስንደላደል፣ ስንቆም፣ ስር ስንሰድ ይሄንን ስልጣን መጠቀም አሃ እንደዚህ ነው የምለው። ይህ ነበርኩኝ። ምን ነክቶ ነበር ሙሴ ይህን ያህል ስልጣን ይዘህ? መጀመሪያ ራስህን ነው ማራገፍ፣ ደግሞ ወደ ሌሎች ሰዎች አይደለም። በእኔ ላይ የሰራውን የያዘኝን ኃይል፣ የጎተተኝን ኃይል፣ ኑሮዬን የሚቋቋም ነፃ መውጣት አለብን። ሰዎችን ነፃ ለማውጣት እግዚአብሔር ነፃ ያወጣል። መጀመሪያ ነፃ መውጣት ከራስ ነው የሚጀምረው። እንደው እናንተን ነፃ ለማውጣት እኔ ነፃ ሳልወጣ አይሆንም። ብዙ ጊዜ እኛ የሞከርነው እንደሱ ነው። Deliverance ያስፈልገናል። ካለብን ተጽዕኖች፣ የማይታይ ስውር የሆነ የአስተሳሰብ ተጽዕኖ፣ የባህሪ ተጽዕኖ፣ የኃጢአት ተጽዕኖ፣ የዚህ ዓለም ነገር ተጽዕኖ፣ የዚህ ዓለም ነገር ጠፍሮ ይዞናል። የእግዚአብሔር ልጅ ግን ሲገለጥልን ያራግፈዋል።
አሜን።
እኔ በቂ ነኝ ይላል። ኢየሱስ በቂ ነው፣ ከበቂም በቂ ነው ብያለሁ። He is sufficient and more than sufficient, and he is preeminent at the same time.
ሃሌሉያ።
Praise be the name of the Lord. ሃሌሉያ።
አሜን።
ስለዚህ እንደዛ ነው። የመጀመሪያውን ሀሳብ ልጠቅልል። መልእክቱ የተጻፈበት የመጀመሪያው ዓላማ በቆላስይስ ቤተ ክርስቲያን ውስጥ ገብቶ የነበረውን ስድስት የስህተት ትምህርት ለመመከት ነበር። ትምህርቶችም ለመዳን ከክርስቶስ ሌላ የዚህ ዓለም ፍልስፍና ያስፈልጋል፣ ሕግን መጠበቅ ያስፈልጋል፣ በዓላትን ወይንም ቀናትን ማክበር ያስፈልጋል፣ እንዲሁም አትያዝ፣ አትንካ፣ አትቅመስ ያስፈልጋል፣ የመልአክ አምልኮ ያስፈልጋል፣ ለመዳን ምስጢራዊ እውቀት ያስፈልጋል። በመካከላቸው ገብቶ ለነበረው የስህተት ትምህርት መልሱ በክርስቶስ በራሱና በራሱ በክርስቶስ እና በክርስቶስ ትምህርት ላይ ብቻ ተመስርቶ መጽናት ነው የሚል ነው። እግዚአብሔር ይመስገን። አንድ ነገር ተናግሬ ሁለተኛውን ዓላማ ፈጠን እያልኩኝ ለመጨረስ እሞክራለሁ። ሁለተኛው መልእክቱን የጻፈበት ዓላማ አሁን ምንድነው? ድነት ላይ ያተኮረ ነው። በክርስቶስ ኢየሱስ የተሰራላቸው፣ በክርስቶስ ኢየሱስ ያገኙትን ሕይወት፣ በክርስቶስ ኢየሱስ እውነት ላይ የመጣውን ይሄንን የስህተት ትምህርት እንዴት አድርገው refute እንደሚያደርጉ። አሁን ጤናማ ሕይወት ይዘዋል። አሁን ድነታቸው የተረጋገጠ ሆኗል። አሁን በክርስቶስ ላይ ቆመዋል። አሁን እንደነገርኳችሁ ክርስቶስን አሳይቷቸዋል በሚገባ። ክርስቶስ፣ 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 ክርስቶስ እያለ ከክርስቶስ ውጭ በነበረው በአእምሯቸው ላይ ያለውን የዚህ ዓለም ፍልስፍናና አስተሳሰብ አራግፎ አሁን ማንን ተከለ? ኢየሱስን ተከለ። ከዛ በኋላ ግን ተተክሎ ብቻ በዛ መቆም የለበትም። ቀጣይ ነገር አለ። ሁለተኛው ምንድን ነው? በእምነታቸው ጸንተው መኖር እንዲችሉ። አራቱ ምዕራፎች ስናነባቸው ሶስት ነገሮች በሶስት አንቀጾች ላይ ትኩረት ተሰጥቷቸው እንመለከታለን። እነሱም በሃይማኖት ጽኑ፣ በእምነት ጽኑ፣ በክርስቶስም ፍጹም ሁኑ የሚሉ አንቀጾች፣ ሀሳቦችን እናገኛለን። ለምሳሌ ያህል ምዕራፍ 1 ቁጥር 22 እስከ 23 ምን ይላል? እናንተም ቅድም ያነበብኩት ስለሆነ እንደዚህ ይላል፣ ታች ወረድ ብዬ አነበዋለሁ። ይህም ተመስርታችሁና ተደላድላችሁ ከሰማችሁትም ከወንጌል ተስፋ ሳትናወጡ በሃይማኖት ጸንታችሁ ብትኖሩ ይሆናል። ይኸው ጸንታችሁ ብትኖሩ ይሆናል። ላይ የተናገረው ምንድን ነው? እናንተንም ነውርና ነቀፌታ የሌላችሁ ቅዱሳን አድርጎ በእርሱ ፊት ያቀርባችሁ ዘንድ በፊት የተለያችሁትን ክፉ ስራችሁንም በማድረግ በሐሳባችሁ ጠላት የነበራችሁትን አሁን በስጋው ሰውነት በሞቱ በኩል አስታረቃችሁ ይላል። አሁን ድነታቸውን አረጋገጠላቸው፣ ወደዚህ እውነት መለሳቸው። ግን ሁለተኛ የሚቀጥል ነገር አለ፣ ቀጣይ ነገር አለ። ምንድን ነው? ይሄ ግን የሚሆነው ምን ብትሆኑ አላቸው? በሃይማኖታችሁ ጸንታችሁ ብትቆሙ። ጸንተው ካልቆሙ salvation ን ወይንም ድነትን lose ሊያደርጉ ይችላሉ ማለት ነው። የመጣውም ደግሞ የስህተት ትምህርት ምንድን ነው? በዚህ እምነትም ደግሞ እንዳይጸኑ። 2:5ም ላይ እና በስጋ ምንም እንኳን ብርቅ በመንፈስ ከእናንተ ጋር ነኝና ስርዓታችሁንም በክርስቶስ ያለውንም የእምነታችሁን ጽናት እያየሁ ደስ ይለኛል። እዚህ ጋር ደግሞ ደስ ይለኛል። ምክንያቱም በዚች ቤተ ክርስቲያን ውስጥ በዚህ በመጣው የስህተት ትምህርት የተናወጡና የተናጉ ነበሩ። ይህንን ሪፖርት የነገረው ማን ነው? ኤጳፍራ ነው ብያችኋለሁ። ይቺ ቤተ ክርስቲያን የተመሰረተችው በማን ነው? በኤጳፍራ ነው የተመሰረተችው። ኤጳፍራ ደግሞ የወንጌልን እውነት ነግሯቸው ነው ይቺ ቤተ ክርስቲያን ልትመሰረት የቻለችው። እና ያንን እውነት የሰሙትን እውነት ይዘው የቆሙ ሰዎች አሉ። የተናወጡም ደግሞ የተናጉም ደግሞ በስህተት ትምህርትም ደግሞ የተወሰዱ ሰዎች ነበሩ። አሁን ግን እዚህ ጋር ደስ ይለኛል ስለ ጸናችሁ፣ የጸኑትን ሰዎች በእናንተ በጣም ደስ ይለኛል። ምክንያቱም በቃ እነሱ በድነታቸው ላይ ጸንተው ቆመዋል። 2:6 ከ7 ምን ይላል? እንግዲህ ክርስቶስ ኢየሱስን እንደተቀበላችሁት በእርሱ ተመላለሱ፣ ስር ሰዳችሁ በእርሱ ታነጹ፣ እንደተማራችሁትም በሃይማኖት ጽኑ። ይኸው እንደተማራችሁትም ምንድን ነው የተማሩት? ያገኙት ነገር ምንድን ነው? የክርስቶስ ኢየሱስን ወንጌል፣ የክርስቶስ ኢየሱስን እውነት ከማ? ከኤጳፍራ። ስለዚህ እንደተማራችሁት በዛው ጽኑ፣ ባገኛችሁት ድነት በክርስቶስ ኢየሱስ ያገኛችሁትን ቃል ይዛችሁ በዛ ተመላለሱ። መጨረሻው እኛም በክርስቶስ ይላል። ይህ ቃል በጣም ነው ደስ የሚለኝ። እኛም በክርስቶስ ፍጹም የሚሆንን ሰው ሁሉ፣ ፍጹም የሚሆን ሰው ሁሉ። ይህ ጳውሎስ ambition በጣም ይገርመኛል። የቆላስይስን አማኞች ብቻ አይደለም። እኛም ለክርስቶስ የሚሆንን ሰው ሁሉ፣ ለሁሉ ሰው ነው vision ኑ። ለተወሰኑ ሰዎች፣ ለተወሰኑ ክልሎች አይደለም። የሚሆን ሰውን ሁሉ እናቀርብ ዘንድ፣ ሰውን ሁሉ ይላል ደግሞ እንደገና ሰውን ሁሉ እየገሰጽን፣ ደስ ይላል። ሰውን ሁሉ እየገሰጽን፣ ሰውን ሁሉ በጥበብ እያስተማርን የምንሰብከው አለ። ለክርስቶስ ፍጹም የሆነውን ሰው የምንሰብከው እርሱን ነው አለ። እስቲ ይህንን ቃል አብረን ነው የምንሰብከው በሉኝ። ድምፃችሁን ከፍ አድርጋ የምንሰብከው እርሱን ነው። ማን ነው እርሱ? ክርስቶስ ነው። እኔ አሁን ምን እያደረግኩኝ ነው ያለሁት? ኢየሱስን እየሰበኩላችሁ ነው ያለው። ጳውሎስ ያደረገውን ነገር ነው የማደርገው ያለው። ገብቶኛል። የምንሰብክ ሰውን ሁሉ ፍጹም ለእግዚአብሔር ፍጹም የሆነ ሰውን እናቀርብ ዘንድ እየገሰጽን እያስተማርን የምንሰብከው እርሱን ክርስቶስን ነው። መሰበክ ያለበት ክርስቶስ ነው። ሰይጣን ሊሰማ የማይፈልገው እውነት ይሄ ነው። መሰበክ ያለበት ክርስቶስ ነው። እንግዲህ ከተሰባበክን ክርስቶስ እንሰባበክ። ይህንን ስዕል እስቲ እንመለከታለን። የጽኑ እምነት፣ ጽኑ እምነት ነው እንዲኖራቸው የፈለገው። ይሄንን በዚህ ስዕል ላይ ተናግሬ ጨርሳለሁ። እንዳያችሁት መጽናት እንደሚያስፈልጋቸው ጳውሎስ ነገራቸው እና የእሱን ትምህርቶች እነዚህ የምታያቸውን አራት ነገሮች summarize ሊያደርግልኝ ይችላል፣ መልእክቴን በሙሉ ሊያስቀምጥልኝ ይችላል ብዬ ይህንን ስዕል አስቤያለሁ። ይሄ የምታዩት ቤት ነው። ጳውሎስ በቆላስይስ አማኞች ውስጥ ሊሰራ የፈለገው አንድ የጽኑ እምነት ቤት እንዳለ አስቡ። ቤት ሊሰራ ነው ጳውሎስ። ምን አይነት እምነት? የጽኑ እምነት ቤት፣ ጽኑ እንዲሆኑ በህይወታቸው ማለት ነው። ይሄ የጽነት ቤት፣ ይሄ ቤት መሰረት አለው፣ ክፍሎች ደግሞ አሉት። ማንኛውም ቤት ሲሰራ መጀመሪያ መሰረት ያስፈልገዋል። ከዛ በኋላ ደግሞ ለተለያየ ዓላማ ሽንት ቤት ሊሆን ይችላል፣ መኝታ ቤት ሊሆን ይችላል፣ የዕቃ ቤት ሊሆን ይችላል። የተለያዩ አይነት ክፍሎች አሉ እና ልክ ይሄ ቤትም ክፍሎች ልክ እንደዛ አሉ። አስፈላጊ እነዚህ አራት ነገሮች አስፈላጊ ናቸው፣ መሰረቶችም አሉ። ስለዚህ የመጀመሪያው ነገር ምንድነው? ማወቅ። ከቁጥር 1፣ ቆላስይስ ምዕራፍ 1 ከቁጥር 9 እስከ 14 ያለውን ሀሳብ ስትመለከቱ የሚናገረው ነገር ማወቅ የሚል፣ የሚያውቁት ስለ ምንድን ነው ብትሉኝ ስለ ክርስቶስ ነው። እንመለከተው። ምንድን ነው ማወቅ ያለባቸው? ስለ ክርስቶስ ነው ማወቅ ያለባቸው። ሁለተኛው ደግሞ ቆላስይስ 1 ከ15 እስከ 23 ማመን አለባቸው። ምንድን ነው የሚያምኑት? የሚያምኑት ነገር ጽኑ እንዲሆኑ የሚያደርጋቸው ማወቅ፣ ስለ ክርስቶስ ማወቅ፣ ማመን ደግሞ ራሱ ክርስቶስን ማመን። ቅድም እንደነገርኳችሁ ቆላስይስ 1 ከ15 እስከ 23 ማን ነው ክርስቶስ? የሚታይ የማይታይ፣ ዙፋናት፣ ስልጣናት፣ ኃይላት፣ ጌትነት ሁሉ በእርሱ ተፈጥሯል። ሁሉ ደግሞ ያለው በእርሱ ነው። ሁሉ በእርሱ ደግሞ ተገጣጥሟል የሚለው ማመን ማለት ራሱን ክርስቶስን፣ ስለ ክርስቶስ የክርስቶስን ትምህርቶችና እውነቶች፣ ራሱን ደግሞ ኢየሱስ በሕይወቴ ውስጥ አለ ማለት personal ማድረግ ክርስቶስ ኢየሱስን ማመን ማለት እሱ ነው። ሶስተኛው ነገር ማስተማር፣ ያወቅነውን ነገር ያመንነውን ነገር ደግሞ ለሌሎች share ማድረግ አለብን። እንደዛ ነው ጳውሎስ ሲያደርግ የምትመለከቱት። በጣም ደስ በሚል አይነት ሁኔታ ነው። ያመነውን ያወቀውን ነገር ለሌሎች ደግሞ ምን ያደርጋል? ያስተምራል። ሶስተኛ ማንን ነው የሚያስተምረው? ምንድን ነው? ክርስቶስን ነው የሚያስተምረው፣ ክርስቶስን ነው። ሌላ አይደለም የሚሰብከው፣ ሌላ አይደለም የሚገልጠው፣ ክርስቶስን ነው የሚሰብከው። የመጨረሻው ማበረታታት። በማን ነው የሚያበረታታው? ልትመለከቱ ትችላል። በማን ነው የሚያበረታታቸው? በክርስቶስ። እውቀት ክርስቶስ ነው። እምነትም በክርስቶስ ነው። ገብቷችኋል ወገኖቼ? ማስተማርም በክርስቶስ ነው። ማበረታታትም በክርስቶስ ነው። አዎ፣ እነዚህ ቤቶቹ ናቸው። ውብ ይሆናል ቤቱ ማለት። አንድ ቤት ተሰርቶ ክፍሎች ከሌሉት በጣም ውበት አይኖረውም አይደል? Purpose ኡን አልጨረሰም። ልክ እኛም ደግሞ ህይወታችን እነዚህ አራት ነገሮች መያዝ ሲጀምሩ ሙሉ የሆነ የቤትነት ቅርጽ ይኖረናል ማለት የጽኑ እምነት ቅርጽ ይኖረናል። ሌላው የሚገርም ነገር ነው። መሰረቶቹም ደግሞ አሉ። መሰረቶቹ እምነት፣ ፍቅር፣ እዚህ ጋር ቆላስይስን እናያለን። መሰረቱ ፍቅር፣ እምነት፣ ተስፋ ናቸው። ደስ አይልም? እሺ፣ የኛውን አንዱን ነው የምናገረው። መጀመሪያ መሰረቱ የተገነባባቸው ነገሮች ምን ምን እንደሆኑ ነው በዚህ ላይ የምንመለከተው። የመጀመሪያው የጽኑ እምነት ቤት መሰረት በክርስቶስ ላይ የተመሰረተው እምነታቸው ነበር። ቁጥር 3 ላይ ምን ይላል? በክርስቶስ ስላላችሁ እምነት እግዚአብሔርን ሁል ጊዜ እናመሰግናለን። በማን ላይ? በክርስቶስ በራሱ ላይ። ስንቀበለው እንደሱ ብለናል እንዴ? የተቀበለው ክርስቶስ ኢየሱስን እንደ ግል አዳኛችን አድርገን እርሱ person የሆነውን ኢየሱስን ምን አደረግነው? ወደ ክርስቶስ አስገባን። ደስ ይላል። ስለዚህ የመጀመሪያው መሰረት፣ አንድ ሰው መሰረቱ ላይ ከሚያስፈልጉ ነገሮች፣ እንደ ትልልቅ አይነት ብረቶች ማለት መሰረቱ ውስጥ ከሚያስፈልጉ ነገሮች አንዱ ምንድነው? እምነት ነው። ሁለተኛው ደግሞ የሚያስፈልገው ነገር ፍቅር ነው። ፍቅር እንደዚህ ይላል ቁጥር 3 ላይ፣ በክርስቶስ ኢየሱስ ስለ እምነታችሁ ለቅዱሳንም ሁሉ ስላላችሁ ፍቅር ሰምተን የጌታችን የኢየሱስ ክርስቶስ አምላክን እግዚአብሔርን እናመሰግናለን። ደስ አይልም? እነዚህ አማኞች ለቅዱሳን ሁሉ በሉኝ እስቲ። አዎ ይቁም እንግዲህ፣ ለገሌ ብቻ ፍቅር ይቆማል። እዚህ መሰረት ላይ መሰረታችንን check ስናደርግ የመውደድ ምን መሰላችሁ ወገኖች፣ የመውደድ ጉዳይ በ perception የሚመጣ ጉዳይ አይደለም። ከራስ ጋር ስንጣበቅ የፍቅር መንፈስ ይሰጣል። ቅዱሳንን የመውደድ ነገር ከእግዚአብሔር የሚመጣ አጋፔ ነው። ሃሌሉያ! የሚመጣ ነው። የሚገርማችሁ መንፈሳዊነት ፍቅርን ያመጣል። መንፈሳዊነት አንድነትን እንድንጠማ፣ አምልኮ እንድንጠማ፣ መንፈሳዊነት መገረዝን ያመጣል። የልብ ግርዛትን ያመጣል። መንፈሳዊነት ወገኖች መቀደስን ያመጣል። መንፈሳዊነት ዓለምን መጥላት ያመጣል። መንፈሳዊነት ዓለምን ማናናቅ ያመጣል። መንፈሳዊነት ዝቅ ያደርጋል። ትንሽነታችን እንድናውቅ ያደርጋል። መንፈሳዊነት አለመብቃታችንን ያሳውቀናል። ክብርና ምስጋና ሁሉ ለኢየሱስ ነው። ይሄ ነው፣ ይሄ መሰረት ሲኖር ማለት ለቅዱሳን ሁሉ ስላላችሁ ፍቅር። ሶስተኛው የጽኑ እምነት መሰረት ተስፋ ነው። ተስፋ ለሰው ልጅ በጣም አስፈላጊ ነገር ነው። ተስፋ የሌለው ሰው ወገኖች ሆይ በጣም ብዙ ችግር አለ። የሚፈልገውን ነገር ማድረግ አይችልም። የሚፈልገውን ስራ መስራት አይችልም። ተስፋ በጣም በጣም አስፈላጊ ነው። ስለዚህ እነዚህ ሰዎች ደግሞ ተስፋ ነበራቸው። ተስፋቸው ምን ይላል? ስለ እናንተ ስንጸልይ በሰማይ ከተዘጋጀላችሁ ተስፋ የተነሳ በክርስቶስ ኢየሱስ ስለ እምነታችሁ ለቅዱሳን ሁሉ ስላላችሁ ፍቅር ሰምተን የጌታችን ኢየሱስ ክርስቶስን አምላክ እግዚአብሔርን እናመሰግናለን። አሜን።
አየህ፣ ምን በሰማይ ከተዘጋጀላችሁ የተሰራ everlasting life፣ ከክርስቶስ ጋር አብሮ መኖር፣ የማይጠፋ ዘላለማዊ የሆነ ሰላም፣ ደስታ፣ ጭንቀት፣ መከራ የሌለበት የተዘጋጀልን ተስፋ አለ። ከዛ ተስፋ የተነሳ ግን ምን ይላል? ከዚህ ተስፋ የተነሳ ለቅዱሳኖችም ፍቅር ያሳዩት ከዚህ ተስፋ የተነሳ፣ ከተዘጋጀላችሁ ተስፋ የተነሳ ለቅዱሳን ስላላችሁ ፍቅርና ስለ እምነታችሁ እግዚአብሔር እናመሰግናለን። አየህ፣ ይሄ ተስፋ ሲበራልን የተዘጋጀልን በክርስቶስ ኢየሱስ ያለቀውና የተሰራው ተስፋ ሲዋሃድ ከኛ ጋር፣ እስቲ ይዋሃድ በሉ። ሲዋሃድ ታውቃላችሁ፣ ፍቅር ለሰዎች ማሳየት እንጀምራለን። ሚስጥሩ ይሄ ነው እንጂ ከሌላ ቦታ አይመጣም። የቆላስይስ ቅዱሳኖች እምነትና ፍቅር የነበራቸው በሰማይ ከተዘጋጀላቸው ተስፋ የተነሳ ነበር። ይህ ታላቅ ተስፋ ደግሞ የተዘጋጀው በሰማይ ስለሆነ ሊበላሽና ሊጠፋ አይችልም። አሜን። በዚህም ምክንያት የመንፈሳዊ እምነታቸው መሰረት ነው። መሰረት አስተማማኝ ነገር መሆን አለበት አይደል? በሰማይ የተዘጋጀልን ማንም የማይወስደው ነው። ክብር ለኢየሱስ ይሁን። ማንም የማይበላሽ፣ የማይዝግ፣ ዘላለማዊ የሆነ፣ የማይለወጥ፣ ማንም ሊወስደው የማይችል ርስት ለእናንተም ለእኔም ተዘጋጅቶልናል። በእግዚአብሔር የተዘጋጀልን። ስለዚህ ይሄ ተስፋ ነው በቃ መሰረታችን። ለስራም ለአገልግሎትም የሚረዳን ይሄ ነው። ስለዚህ ቆላስይስ 1 ከ5 እስከ 6፣ ስለዚህ ተስፋ በወንጌል የእውነት ቃል አስቀድማችሁ ሰማችሁ። ይሄ ተስፋ እንዴት ተገኘ? ይሄ ተስፋ እንዴት መጣ ሲባል በኤጳፍራ አማካይነት እምነት፣ ፍቅር እንዲኖራቸው፣ ተስፋ እንዲኖራቸው ስለተዘጋጀላቸው ተስፋ። በምን ይሄ ነገር ተፈጠረ? How could it be? How? ከሰሙት ወንጌል የተነሳ ኢየሱስ ነው። የኢየሱስ እውነት ነው። ከሰማችሁት ተስፋ የተነሳ፣ ከሰማችሁት የእውነት ቃል የተነሳ አስቀድማችሁ ሰማችሁ። ይህም በዓለም ሁሉ ደግሞ እንዳለ ወደ እናንተ ደርሷል። የእግዚአብሔርም ጸጋ በእውነት ከሰማችሁበትና ካወቃችሁበት ቀን ጀምሮ በእናንተ ደግሞ እንዲሁ ብዙ ፍሬ ያፈራል፣ ያድጋል። የመጨረሻውን ስዕል አሳይቼ ጨርሳለሁ። የሰሙት የእውነት ቃል ምን አይነት እንደሆነ ላሳየ። ይፈራ በእናንተ ውስጥ እንደነበረ በዓለምም ፍሬ ያፍራል፣ ያድጋል የሚለው ቃል ያው ወንጌል የእውነት ቃል ነው። በተጨማሪም የህይወት ቃል ነው። ለምን ብትሉኝ የእውነት ቃል ነው ስንል ከእግዚአብሔር የወጣ ነው። የኢየሱስ ቃል ነው። ሃሌሉያ! It's perfect የሆነ ነው። እግዚአብሔር ይመስገን። Perfect ነው። ምንም አይነት defect የለውም። ወንጌል በትክክል የሚሰራ ነው። ሃሌሉያ! የእግዚአብሔርም የማዳን ኃይል ነው። ስለዚህ ወንጌል የእውነት ቃል ነው። እስቲ ወንጌል በሉኝ። የእግዚአብሔር የራሱ የእውነት ቃል ነው። እውነት ነው። ሁለተኛው ነገር ደግሞ ወንጌል የህይወት ቃል ነው። አንድ ዘር እኮ ሊያድግ የሚችልበት ምክንያቱ ለምንድን ነው? Substance ወይም ingredients አለው በዘር ውስጥ። መሬት ላይ ያ potential እግዚአብሔር እንዲኖረው አድርጓል። በአንድ ዘር ውስጥ ሲበተን ዘሩ መሬት ላይ ሲወድቅ ፍሬን ማፍራት የግድ ነው። ለምንድን ነው? ከ ingredients ኡ የተነሳ፣ በውስጡ ካለው content የተነሳ። ወንጌል ወገኖቼ ወይ ህይወት አለው። አሜን፣ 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 አሜን። አሁን ስናገር የማምነው ነገር ምንድን ነው? ወንጌል ህይወት አለው ነው የምለው። እግዚአብሔር ይመስገን። ስለዚህ ምን ይሆናል? እናንተ ውስጥ ገብቶ ምን ይሆናል? ያድጋል። እናንተን ይቀድሳችኋል። እናንተን ያበረታታችኋል። እናንተን ወደ ክርስቶስ ይመልሳችኋል። ስለዚህ መሰረቱን ብቻ ዛሬ ተናግሬ ጨረስኩኝ ማለት ነው። ክፍሎቹን ደግሞ ቀጣይ እግዚአብሔር ደግሞ እድል ሲሰጠኝ እቀጥላለሁኝ ማለት ነው። ስላዳመጣችሁኝ አመሰግናለሁ። ክብርና ምስጋና ሁሉ ለኢየሱስ።
ታሪኬን ስሜን ቀይረኸው መልካም ስም መያዜ ኢየሱስ ባንተ ነው። መልካም የመዓዛ ጠረን ሰጥተኸኛል። አንተን አንተን ሸቶ ሰውን ይማርካል።
ያለፈው ታሪኬን ስሜን ቀይረኸው መልካም ስም መያዜ ኢየሱስ ባንተ ነው። መልካም የመዓዛ ጠረን ሰተኛል። አንተን አንተን የሸቱ ሰውን ይማርካል። ፍቅር ብዙ ነው የኔ ጌታ፣ ፍቅር ብዙ ነው የኔ ጌታ፣ ፍቅር ብዙ ነው የኔ ጌታ፣ ፍቅር ብዙ ነው የኔ ጌታ። ስም ግሩም ነው የኔ ጌታ፣ ስም ድንቅ ነው የኔ ጌታ፣ ስም ግሩም ነው የኔ ጌታ፣ ስም ድንቅ ነው የኔ ጌታ። በትንሿ ልቤ ስገባ መውደዴን ገለጽኩልህ በእንባ። ምን ልበል ኧረ እኔስ ምን ልናገር ለቃል ከመሸነፍ በቀር? ምን ልበል ኧረ እኔስ ምን ልናገር? በትንሿ ልቤ ስገባ ማፍቀሬን ገለጽኩልህ በእንባ። ምን ልበል ኧረ እኔስ ምን ልናገር ለቃል ከመገዛት በቀር? ምን ልበል ኧረ እኔስ ምን ልናገር? እወድሃለሁ ወዳጄ፣ እወድሃለሁ ወዳጄ፣ እወድሃለሁ ፍቅርህን እያየሁ፣ አፈቅርሃለሁ ወዳጄ፣ አፈቅርሃለሁ ወዳጄ፣ አፈቅርሃለሁ